ዘወትር በዕለተ እሮብ ተዘጋጅቶ የሚቀርብላችሁ የማኅበረ ትጋት ድምፅ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መሰልቸት ገጥሞ ያውቃል? ዛሬስ ተሰምቶሃል? ካልሆነም አንድ ቀን ሊሰማ ይችላልና እስቲ አዳምጥ። መሰልቸት ጊዜ፣ ጉልበት፣ እድል እያለ ለመራመድ አለመፍቀድ ነው። መሰልቸት ከሞት በፊት መሞት፣ ገዳይ ሳይመጣ ሞት መጠበቅ፣ ሞትን መንገድ አጋምሶ መቀበል ነው። ሰላም ጤና ይስጥልን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜን። ይህ በዕለተ ሮብ ተዘጋጅቶ የሚቀርብላችሁ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና ሀተታችን መሰልቸት ገጥሞ ያውቃልን? ጭንቀትን ምንድን ነው የሚሉትን ትንተናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብረናችሁ ቆይታ የምናደርገው እህታችን ጸጋለም አመተ ሩፋኤልና እኔም መልካሙ ገብረ መድን በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆይ ጋበዝኩ። ወደ ዝርዝር ዜናው አልፋለሁ። መሰልቸት ስለ ትናንት ማሰብ አይደለም። በጣም ስለ ትናንት በማሰብ መሪውን ወይንም በትሩን መጣል ነው። መሰልቸት ስለ ነገ ማሰብ አይደለም። ነገን ማየት አለመቻልና ለመኖር አለመፍቀድ ነው። መሰልቸት መናደድ ቢሆን በአንድ ነገር ይወጣ ይሆናል። መሰልቸት የፍግ እሳት ሲሆን ውስጥ ውስጡን ባለቤቱን በልቶ የሚጨርሰው ነው። መሰልቸት ጭስ የማይታይበት ቃጠሎ ነው። አጠገባችን ያሉ ስንፍናችን፣ ልፍለፋችን፣ ማጉረምረማችን ያደከማቸው ሰዎች ይሰለቹናል። እኛን ሳይሆን ራሳቸውን እያራቁ ይመጣሉ። እናጠፋው ዘንድ ሁሉንም ነገር ይተውልንና ያለማቋረጥ የሰዎችን ኑሮ እንቅልፍ ሲያሳጣንና የራሳችንን አስቀምጠን የሰዎች ስናማስል ለጥቂት ጊዜያት ያደነቁን ሰዎች ይሰለቹናል። መሰልቸት ከጥጋብ በላይ በመሆኑ ሊያዩን ይሳናቸዋል። መቼም ሰልችቻለሁ ወይስ አሰልችቻለሁ ማለት ተገቢ ይመስላል። ምክንያቱም መሰልቸት ጠብ ስለሌለው መራራቅና መረሳሳት ያመጣል። እግዚአብሔር ርዕስ ያልሆነበት ማንኛውም ግንኙነት የሚደመደመው በመሰለቻቸት ነው። መሰልቸት መቆጣት አይደለም። መቆጣት ገና ተስፋ ማድረግ አለው። መሰልቸት ግን ለነገሮች ትርጉም ማጣት ነው። መሰልቸት መጥገብ አይደለም። መጥገብ በትክክል የመመገብ ድንበር ነው። መሰልቸት የተዘረጋውን ገበታ በቃኝ ማለት ነው። መሰልቸት ተደራራቢ ከሆኑ የሕይወት ፈተናዎች የሚመጣ ነው። ሰይጣን አንድ አይነት ፈተና በተደጋጋሚ ሲያመጣ መሰልቸት ይመጣል። መሰልቸት ሞዛዛ ከሆኑ ከሰይጣን ፈተናዎች የሚመጣ ነው። ተደጋጋሚ በበሽታ፣ ተደጋጋሚ ማጣቶች፣ ተደጋጋሚ ቤተሰባዊ ችግር፣ ተደጋጋሚ በሰዎች መከዳት ሲገጥም መሰልቸት ይመጣል። መሰልቸት ከጠላት ጋር ለመታረቅና ጊዜያዊ ሰላም ለማግኘትም የሚያዳርግ ነው። መሰልቸት ግን ማልቀስ ቢሆን ይለቀስ ነበር። መሰልቸት ለማልቀስም አቅም ማጣት ነው። መሰልቸት በውስጡ ቁስለት፣ አልችልም ባይነት፣ በቃይ ብሎ መሸነፍ፣ ይህን ዓለም መጥላት፣ ተስፋ መቁረጥ አለው።
የምንፈልጋቸው ነገሮች አለመሆናቸው፣ ሰዎች ለራሳቸው ስሜት ብቻ መኖራቸው፣ የማንወጣው የማንተፋው ጉዳይ በለቅሶም በሳቅም መገለጥ ያዳገተ መንቻካ ነገር ሲገጥም መሰልቸት ይመጣል። ዓይንን ከክርስቶስ ላይ ዘወር አድርጎ ሰዎች ላይ ማድረግ ሲጀምር መሰልቸት ይመጣል። ይህ ከባድ ውድቀት አለው። ፈተና ገደል አፋፍ ላይ ሊያደርሰን ይችላል። መሰልቸት ግን ገደል ውስጥ ዘለን እንድንገባ ያደርገናል። መሰልቸት ፈተና ሳይሆን ለፈተናው ያለን የመጨረሻ ምላሽ ነው። በሐዘን ላይ ሰዎች ሲያለቅሱ ይውጣላቸው፣ ተዋቸው ይባላል። መሳቅ ከጀመሩ ግን ወዲያውኑ ይይዟቸዋል። ምክንያቱም ጉዳዩ ከሐዘን እያለፈ ነውና። መሰልቸት ስሜታዊ መገለጫዎችን ከመጠቀም በላይ ነው። ማስረዳት አለመቻልና አለመፈለግ ዋጋ የለውም ብሎ ጨርሶ መኖር ግን ይህ ሁሉ ለምን ሆነ የሚል ጥያቄ አለው። ሰይጣን እንድንሰለችና ከመስመር እንድንወጣ ተደጋጋሚ ፈተናዎችን ያመጣብናል። የፉክክር ኑሮ ውስጥ መግባት አንደኛ የመሰልቸት መምጫ ነው። በቀላሉ የምናደርገውን ነገር ሰዎች እንዲያደርጉት መጠበቅ ከመሰልቸት ያደርሳል። ሁሉንም እንዳመጣጡ መመለስ አለመቻል የውጊያው ሽሽት ወደ መሰልቸት ያደርሳል። ውሃ ቢወቅቱት እንቡጭ ሲሆን መሰልቸትን ይወልዳል። ሰዎችን ለማስደሰት መሞከር መሰልቸት ያመጣል። ሰዎች የሚከፉት እናስደስታችሁ ባልን ቁጥር ነው። ለእግዚአብሔር ደስታ ስንኖር እርሱን የሚያውቁ ይደሰቱብናል። የማይበስሉ ነገር ማገዶ የሚፈጁ ሰዎች መሰልቸት ያመጣሉ። ያልተማሩት የተማረውን መንቀፋቸው ብቻ ሳይሆን የተማረው ባልተማሩት ተስፋ መቁረጣቸው የሀገራችን ትልቁ ችግር ነው። አዎ፣ መሰልቸትን የምንከላከለው በአንድ መንገድ ብቻ ነው። እግዚአብሔርን በማየት ከሁሉም ነገር መጠበቅ አለብን። የልኩን ነው። ከአበባ ጊዜያዊ ውበትን፣ ከእንስሳት ጊዜያዊ ወዳጅነትን፣ ከሰዎች መለዋወጥን መጠበቅ አለብን። የልኩን ያህል የኖረ ሰው ዛሬ እኛን ለማስደሰት ከልኩ በላይ አይሆንም። የሚመጥነንን ባንሰማም የሚመጥናቸውን እንደተናገሩ፣ የሚመጥነንን ባናውቅም የሚመጥናቸውን ያህል እንደወረወሩ መገንዘብ አለብን። እግዚአብሔር ግን የልኩን ያህል ይገልጣል። ለሰማያዊ ሕይወት ብቻ ሳይሆን ለምድራዊ ኑሮም እግዚአብሔርን ማየት ያስፈልገናል። መሰልቸት የሚወዱትን ያሳጣል፣ እየመጣ ያለውንም ደስታ ይገፋል፣ የጸሎት መልሱንም አይፈልግም። በልጁ ሕመም፣ በኑሮ ችግር፣ በትዳር ውጣ ውረዱ፣ በመንፈሳዊ አገልግሎት ውስጥ ሆናችሁ መሰልቸት የገጠማችሁ ከኤለስጥራ እስከ ቀራንዮ መስቀሉን ለእርሱ የማይገባውን መከራ የተሸከመውን ጌታን አስቡ። አካባቢያችሁን ስታዩና ስታዳምጡ ትሰለቻላችሁ። የጠራችሁን ጌታ ስታዩ እንደ ጴጥሮስ ውሃውን እንደ አለት ትረግጣላችሁ። በአራት ነገሮች ልብ ይጨልማል፣ አእምሮ ይጠቁራል። በጸሊአ ቢጽ ባልንጀራን በመጥላት ወንድሙን የሚጠላ ግንጎ በጨለማ አለም፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማውም ዓይኖቹን አሳውሮታልና። የዮሐንስ መልእክት ምዕራፍ 2 ከቁጥር 11። በአስተርሐቅሮ ሰውን በመናቅ በማቃለል፣ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነም እሳት ፍርድ ይገባዋል። ማቴዎስ ምዕራፍ 5 ከቁጥር 22። በቅንዓት፣ በክፉ ቅንዓት፣ ምቀኝነት ቅንዓት አጥንትን ያነቅዛል። መጽሐፈ ምሳሌ ምዕራፍ 14 ከቁጥር 30። በአስታክዮ ሰውን በማክፋፋት የሰውን ስም በማጥፋት ክፉ ሰው ከክፉ መዝገቡ ክፉ ነገርን ያወጣል። ማቴዎስ ምዕራፍ 12 ከቁጥር 35። የእኛን ልብ ያጠቆረው አእምሯችንን ያጠቆረው የትኛው ይሆን? ጸሎታችን እንዳይሰማ፣ እንዳይተያይ፣ እንዳይግባባ ያደረገን ጨለማ፣ ብርሃናችን በሰው ፊት እንዳይበራ የከለከለን የልብ ጨለማ፣ የአእምሮ ጽልመት የትኛው ይሆን? ሀገራችን ውስጥ ብዙዎች የአእምሮ የልብ ጨለማዎች አሉ። ሀገር የምትታወከው፣ ሰላም የሚታጣው በእነዚህ አእምሮ ጨለማ ውስጥ በሚኖሩ ሰዎች ነው። አምላካችን ሁላችንም ከልብ ጨለማ በብርሃኑ ያውጣል። አሜን። ውድ ክቡራን አድማጮቻችን፣ ቀጣዩን ዜና እህታችን ጸጋለም አመተ ሩፋኤል ታቀርብልናለች። በድጋሜ አብራችሁን ቆየውም።
ጭንቀት ምንድን ነው? ጭንቀት እየተስፋፋ ያለበት ሁኔታ ነው ያለው። አማኞችና አማኝ ያልሆኑትን በብዙ ሚሊዮኖች እየጎዳ ነው። በጭንቀት የሚሰቃዩ የሚታይባቸው ምልክቶች ሐዘን፣ ቁጣ፣ ተስፋ መቁረጥ፣ ግራ መጋባትና ሌሎች የተለያዩ ምልክቶች ይታይባቸዋል። እንደማይጠቅሙ መስማት ሊጀምራቸውና ራስን ማጥፋት፣ አንድ ወቅት ይደሰቱባቸው የነበሩ ነገሮችና ሰዎችን ፍላጎት ሊያጡ ይችላሉ። ጭንቀት ስራ በማጣት፣ የሚወዱትን ሰው በሞት ሲለይ፣ በፍች ወይም በአእምሮ ቀውስ ችግር እንደ ግራ መጋባት፣ በዝቅተኝነት ስሜት ሊመጣ ይችላል። ሌላው መጽሐፍ ቅዱስ በደስታና በምስጋና እንድንሞላ ይነግረናል። ሁልጊዜ በጌታዬ ደስ ይበላችሁ፣ ደግሜ እምላችኋለሁ ደስ ይበላችሁ። ፊልጵስዩስ ምዕራፍ 4 ቁጥር 4። ዳግምም እናንተ አሕዛብ ሁላችሁ ጌታን አመስግኑ፣ አሕዛቦችም ሁሉ ይወድሱት ይላል። ሮሜ 15 ቁጥር 11። እግዚአብሔር ለሁላችንም ደስተኛ ሕይወት እንድንኖር እንደፈቀደልን ያመለክታል። ወቅታዊ የሆኑ ጭንቀት ውስጥ ላለ ይህ ቀላል አይደለም። ግን እግዚአብሔር በጸሎት ውስጥ፣ በመጽሐፍ ቅዱስ ጥናት፣ በሕይወት ተዛምዶ፣ በአጋዥ ቡድኖች፣ በአማኞች ኅብረት፣ በንስሐና በይቅርታ፣ በምክር ሊድን ይችላል። በራሳችን እየተዋጥን እንዳይሆን ስለምናደርገው ጥረት እርግጠኞች መሆን አለብን። የጭንቀት ችግር ያለባቸው ትኩረታቸውን ከራሳቸው ላይ በማንሳት ወደ ጌታና ወደ ሌሎች በመመልከት ሊወገድ ይችላል። የሕክምና ጭንቀት ባለሙያዎች፣ ሐኪሞች መታከም ያለበት አካላዊ ሁኔታ ነው። ባልተጠበቀ የሕይወት ገጠመኝ የተከሰተ ላይሆን ይችላል፣ ወይንም የበሽታው ምልክት በአንድ ሰው የግል ፈቃድ እየጨመረ የመጣ ላይሆን ይችላል። አንዳንድ ክርስቲያን ማህበረሰብ ከሚያምኑት በተጻረረ ሁኔታ የሕክምና ጭንቀት ሁልጊዜ በኃጢአት ምክንያት የሚመጣ ላይሆን ይችላል። ጭንቀት አንዳንድ ጊዜ በመድኃኒትና በአማካሪዎች አገልግሎት መታከም ከሚችል ከአካላዊ ቀውስ ሊመጣ ይችላል። እርግጥ ነው እግዚአብሔር የየትኛውም የተዛባ የጤና አካል መፈወስ ይችላል። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7። በጭንቀት ውስጥ የሚሰቃዩ ጭንቀታቸውን ቀለል ሊያደርጓቸው የሚችሏቸውን ነገሮች አሉ። እነርሱ እንደሚፈልጉት ባይሰሟቸውም በቃሉ ላይ መቆየት አለባቸው። ስሜት ወደ ጥፋት ሊያመራን ይችላል። የእግዚአብሔር ቃል ያለ ለውጥ አጽንቶ ያቆማል። በእግዚአብሔር ላይ ጠንካራ እምነትን መገንባት በፈተናና በመከራ ውስጥ ስናልፍ ወደ እርሱ መጠጋት አለብን። እግዚአብሔር በሕይወታችን ልንሸከመው ከምንችለው በላይ መከራ እንዳይሆንብን እግዚአብሔር እንደማይፈቅድልን ቃሉ ይናገራል። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 እንዲህ ይለናል፣ ስለ ሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይለናል። ሆኖም መጨነቅ ኃጢአት አይደለም። አንድ ሰው በሚገጥመው ግጭት አስፈላጊውን ሙያዊ እርዳታ መውሰድ ጨምሮ ስለሚሰጠው ምላሽ ኃላፊነት መውሰድ አለበት። እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለት ስለ ስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት ይለናል። ዕብራውያን ምዕራፍ 13 ቁጥር 15። የጭንቀት መፍትሄ ጸሎት ነው። ለክርስቲያን ጸሎት እንደ ትንፋሽ ነው የሚታየው። ለማድረግ ቀላል የሆነ ካለማድረግ ይልቅ በተለያዩ ምክንያቶች እንጸልያለን። ለአንድ ነገር ጸሎት እግዚአብሔርን ማገልገል ነው እና እሱን መታዘዝ ነው። የምንጸልየው እግዚአብሔር እንድንጸልይ ስላዘዘን ነው። ፊልጵስዩስ ምዕራፍ 4 ከቁጥር 6 እስከ 7። ጸሎት ለእኛ በክርስቶስና በጥንት በቤተ ክርስቲያን ምሳሌ ሆኖናል።
የማርቆስ ወንጌል ምዕራፍ 1 ቁጥር 35። ጌታችን ኢየሱስ ክርስቶስ መጸለይ ተገቢ እንደሆነ ካሰበ እኛ ደግሞ ይገባናል። ለመጸለይ ሌላኛው ምክንያት እግዚአብሔር ጸሎት እንዲደረግ የፈለገበት በብዙ ሁኔታዎች የእርሱ መፍትሄ ለማግኘት ነው። ለዋና ዋና ውሳኔዎች ለመዘጋጀት እንጸልያለን። የሉቃስ ወንጌል ምዕራፍ 6 ቁጥር 12። ሰይጣናዊ መሰናክሎችን ለማሸነፍ የማቴዎስ ወንጌል ምዕራፍ 17 ከቁጥር 14 እስከ 21። ለመንፈሳዊ አዝመራ ሰራተኞችን ለመሰብሰብ የሉቃስ ወንጌል ምዕራፍ 10 ቁጥር 2። ፈተናን ለማለፍ ኃይልን ለማግኘት የማቴዎስ ወንጌል ምዕራፍ 26 ቁጥር 41። ሌሎችን በመንፈሳዊነት ለማጠንከር ብልሃት ለማግኘት ኤፌሶን ምዕራፍ 6 ቁጥር 18 እስከ 19 የመሳሰሉትን እናገኛለን። ወደ እግዚአብሔር የምንመጣው ከተወሰኑ ጥያቄዎቻችን ጋር ነው። እናም ከእግዚአብሔር ተስፋ አለን። ጸሎታችን ለከንቱ እንዳልሆነ የጠየቅነውን በተለያየ መልኩ ባንቀበልም የማቴዎስ ወንጌል ምዕራፍ 6 ቁጥር 6 አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጥ ይከፍልሃልና። እሱን ተስፋ ሰጥቶታልና። ለአንዳንድ ነገሮች እንደ ፈቃዱ ብንልም የለመነውን ይሰጠናል። አንደኛ የዮሐንስ ወንጌል ምዕራፍ 5 ከቁጥር 14 እስከ 15። አንዳንድ ጊዜ መልሱን ያዘገየዋል። እንደ ጥበቡና ለእኛ ጥቅም በእነዚህ ሁኔታዎች በጸሎት መጽናትና መቀጠል ይኖርብናል። ጸሎት እግዚአብሔርን በምድር ላይ የእኛን ፈቃድ እንዲያደርግ እንደ መሳሪያ ተደርጎ መታየት አይኖርበትም። ነገር ግን ይልቁን እግዚአብሔር ፈቃዱን በምድር ላይ እንዲፈጽም ማድረጊያ እንጂ። የእግዚአብሔር ጥበብ ከእኛ እጅግ ይበልጣል። የእግዚአብሔርን ፈቃድ ለይተን በማናውቅባቸው ሁኔታዎች ጸሎት የእርሱን ፈቃድ የማወቂያ መንገድ ነው። ሶርያዊቷ ሴት ልጇ በጋኔን የተያዘችባት ለክርስቶስ ባትጸልይ ልጇ ባልዳነችላት ነበር። የማርቆስ ወንጌል ምዕራፍ 7 ከቁጥር 26 እስከ 30። ዓይነ ስውሩ ከኢያሪኮ ውጭ የነበረው ክርስቶስን ባይጠራ ኑሮ እውር ሆኖ በቀረ ነበር። የሉቃስ ወንጌል ምዕራፍ 18 ከቁጥር 35 እስከ 43። እግዚአብሔር ብሏል። ሳናገኝ የምንቀረው ስለማንጠይቅ ነው። የያዕቆብ መልእክት ምዕራፍ 4 ከቁጥር 2። በአንድ መልኩ ጸሎት ከሰዎች ጋር ወንጌልን መካፈል ነው። ማን ለወንጌል መልእክት ምላሽ እንደሚሰጥ አናውቅም እስካልተካፈልነው ድረስ። በተመሳሳይ መንገድ መልስ ያገኘ ጸሎትን ፈጽሞ ማየት አንችልም እስካልጸለይን ድረስ። የጸሎት ማነስ በእግዚአብሔር ቃል ላይ የሚኖረን እምነትና መታመን ያሳንስብናል። የምንጸልየው በእግዚአብሔር ላይ ያለ እምነታችንን ለመግለጽ ነው። ማለትም በቃሉ ቃል እንዲገባልን፣ እንደሚደረግልን፣ ሕይወታችንም አትረፍርፎ እንዲባርክ ከለመንነው ወይም ተስፋ ካደረግነው በበለጠ ኤፌሶን ምዕራፍ 3 ቁጥር 20። ጸሎት ቀዳሚ መንገዳችን ነው። እግዚአብሔር በሌሎች ሰዎች ላይ ሊሰራ ለማየት፣ ምክንያቱም እሱ ከእግዚአብሔር ኃይል ጋር የምንያያዝበት መንገድ በመሆኑ እሱ ሰይጣንና ሰራዊቱን የምናሸንፍበት መንገድ ነው። በገዛ ራሳችን ለማሸነፍ አቅመቢሶች በመሆናችን፣ ስለዚህ እግዚአብሔር በዙፋኑ ፊት ዘወትር የሚያገኘን እንሁን። በሰማይ ሊቀ ካህን አለንና እሱም የሚነድባቸውን ሁሉ ለይቶ የሚያውቅ ዕብራውያን ምዕራፍ 4 ከቁጥር 15 እስከ 16። እርሱ ተስፋ አለን፣ ማለትም ልባዊ የሆነ የጻድቅ ሰው ጸሎት ብዙ ውጤት አለው። የያዕቆብ መልእክት ምዕራፍ 5 ከቁጥር 16 እስከ 18። እግዚአብሔር ስሙን በሕይወታችን ይክበር፣ በእርሱም እንደምናምን ዘወትር በተገባ ጸሎት ወደ እርሱ እንቅረብ። የዛሬው መልእክታችን ነው። ሰላም ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን።